ለማመን የሚከብዱ ምርጥ አምስት እጅግ በጣም የሚገርሙ የፕላስቲክ ቀዶ ጥገናዎች። አምስተኛ፣ የሰው አሻንጉሊት። እስቲ አንዳንድ ወጣ ስላሉ እብድ ሰዎች ትንሽ እናውራ። ይህ ሰው ስሙ ሮድሪጎ ኤሊስ ይባላል እና ተጓዳኝ ያልተስተካከለ ሰውነት የነበረው ሲሆን ይህን ቅርጽ አልባ ሰውነቱን ለማስተካከል ሲል እስከ አሁን ድረስ ከባድ የቀዶ ጥገና ስራዎች ሰውነቱ ላይ እያሰራ ነው። የሚገርም ነው። በ artificial የፕላስቲክ ቀዶ ጥገና ውብ ለመሆን ብሎ ነው። በቅደም ተከተል አንድ አሰራር ሮድሪጎ የውበት ፍጹምነት ነው ብሎ ያየውን ማሳካት ይፈልጋል። 450 ሺህ ዶላር እስካሁን ለቀዶ ጥገና ብቻ አውጥቷል። ውበቴን ለመጨመርና እጅግ ውብ ለመሆን አስቤ ነው ይህን ያደረግኩትም ይላል። ይቅርታ አሻንጉሊቱ ሮድሪጎ፣ ግን ያደረከው ሁሉም ይህ የሐሰት ሰውነት ሲታይ እንደ ልብስ ለመውለቅ የተዘጋጀ ነው ግን የሚመስለው እንድንል ያስገድደናል። የ33 ዓመቱ ብራዚላዊ ሮድሪጎ መቼም ይህን የእብደት ቀዶ ጥገና ማድረጉን እንደማያቆም በመግለጽ ቆርጦ ተነስቷል። ይህ ሰው ለራሱ ተስማሚ ነው ብሎ ያሰበውን ለስብ ለውጥ ብሎ የሰውነት ማነቃቂያ መርፌዎች ሁሉ በሰውነቱ ላይ እና በፊቱ ገጽታ ላይ ወስዷል። ይህን ነገር ስትሰሙ እርግጠኛ ነኝ በጣም እንደምትገረሙ እና ይህ ሁሉ በጣም አላስፈላጊ ውድ ሂደቶች ቆንጆ የመሆን ፍላጎቱ እጅግ ስላየለ ነው። ስለዚህ ይህ ሰው አሁንም እንደገና ሰውነቱን ማስነካካት ይፈልጋል እና ሰውነቱ አስከፊ ደረጃ ሊያደርሰው እንደሚችል የተገነዘበ አይመስልም። በዚህ የተነሳ ይህ ሰው ከዚህ በኋላ በአደገኛ የ necrosis ህመም ተሰቃየ። ሰውነቱም ስድስተኛውን የአፍንጫ ቀዶ ጥገና ስራ ሊቀበል አልቻለም። ሮድሪጎ ይህን ሁሉ ነገር ካደረገ በኋላ ፊቱ ላይ ያሉትን ምልክቶች ተመልክቶ ፍጹም ውብነት እንደማይኖር መቀበል ይኖርበታል። ትንሽ እንኳን ፍጹምነት ይኖራል ብለን ካሰብን፣ ደስተኛና ውብ የሆነ ህይወት የምንመራ ከሆነ ፍጹም እንደሆነን መገንዘብ እንችላለን። ያ የጠቀስኩት ገጽታዊ ውበት አሁን ከጠቀስኩት ውስጣዊ ውበት በታች ሆኖ ስለሚገኝ ነው ለማለት እወዳለሁ። ውድ ተመልካቾች፣ ወደ አራተኛው ከማለፋችን በፊት ግን ይህን ቻናል እንደምታዩት አዲስ ሲሆን ለብዙሃን እንዲዳረስ የእናንተን እርዳታ ይፈልጋልና like እንዲሁም subscribe በማድረግ እንድትተባበሩን ከልብ እማጸናለሁ። አራተኛ፣ አስቀያሚዋ ሴት። ተመልከቷት ይችን ሴት ፊቷን ምን እንዳስደረገች። ከዚህ በፊት ይህቺ ሴት ራሷን እንዲህ ከማበላሸቷ በፊት ተስፋ ይጣልባት የነበረ ትልቅ ቦታ ያለች ስትሆን ቆንጆ የጣሊያን ፋሽን ንድፍ አውጪም ነበረች። ሙሉ ስሟ ዶናቴላ ፍራንሲስካ ቫርሳቺ ሲሆን በጊዜያዊ የሳቺ company ምክትል ፕሬዝዳንትም ነበረች። አስቡት ይህን እብደት! እጅግ ውድ የሆኑ ልብሶች፣ ከፍተኛ ዋጋ የሚያወጡ መለዋወጫዎች እና የሚያስቅ አላስፈላጊ ወጪ የሚያወጣ ከንቱ የመርከብ real estate መግዛት ችላለች። እንደምታዩት ይህቺ ሴት ፊቷን ወደ አስቀያሚ ፍጡር የቀየረች ይመስላል። በዚህም የተነሳ ሰዎች ከአስፈሪ ፊልሞች ጋር በማመሳሰል ያወዳድሯታል። ለምሳሌ The Lord of the Rings ከሚለው ፊልም ጎሉም ከሚባለው ገጸ ባህሪ ጋር ያመሳስሏታል። ይህቺ ሴት በእውነት በጣም የታመመች ናት። ከዚህ በፊት በአሳዛኝ ሁኔታ በሱስ ህይወት ውስጥ በእብደት የኖረች ሲሆን በቋሚነት ቀለም የተቀባውን ብርቱካናማ ቆዳዋን ትታለች እና ያበጠ፣ የተዛባ፣ የሰመጠ ከንፈር፣ የተቦረቦሩ የጠቆሩ አይኖች እና አስደንጋጭ የቆዳ ቅርጽ ያላት ሲሆን በጣም የተለያየ የፊት ገጽታዎችን ማሰራት አሁንም ተያይዘዋለች። ሶስተኛ፣ የ plastic surgery ው ንጉስ ማይክል ጃክሰን ጥቁር በነበረበት ጊዜ፣ ማለትም የፕላስቲክ ቀዶ ጥገና ከማድረጉ በፊት በጣም ቆንጆ ውብ የነበረ ሲሆን ግን ከብዙ እብደት የተሞላበት የፕላስቲክ ቀዶ ጥገና በኋላ የ pop star አቀንቃኙ ራሱን ወደ alien ነት ቀይሮ መቅረብ ችሏል። ማይክል ለአዲስ ውበቱ ሁለት የአፍንጫ ቀዶ ጥገና ያካሄደ ሲሆን እንዲሁም ጥቁር ቆዳውን ወደ ነጭነት አስቀይሯል። ይህን በማድረግ በሰው እንዳይወቀስ vitiligo በሚባል ከባድ በሽታ ምክንያት ይህን ሊያደርግ እንደቻለ ገልጿል። ግን ይህን ማን ይቀበላል? መቼም ይህን የሚቀበል ሰው ሞኝ መሆን አለበት። በሎስ አንጀለስ ያለ አንድ የፕላስቲክ ቀዶ ጥገና ባለሙያ ለአሉባልታው እውነታነት ይናገራል። ማይክል በየ2 ወር ልዩነት የቀዶ ጥገና ቦታ እንደሚሄድ ተናግሯል። አፍንጫው ላይ ያሰራው የቀዶ ጥገና የ pop star ንጉሱን የተለየ ገጽታ እንዲላበስ አድርጎታል። ምክንያቱም እንደምታዩት የአፍንጫው ቀዳዳ በጣም በመጥበቡ ሊደፈን የቀረበ ይመስላል። ጉንጮቹም በሚያስጠላ ሁኔታ በጣም የጎረጎዱና በመጠንም ከፍ ያሉ ናቸው። አንዳንድ ሰዎች ማይክል ስለ አከናወናቸው የፕላስቲክ ቀዶ ጥገናዎች ብዛት ሲናገሩ ወደ 100 የሚጠጉ የፕላስቲክ ቀዶ ጥገና ነው ያከናወነው በማለት ግምታቸውን ያስቀምጣሉ። ሁለተኛ፣ የፍራንከንስታይን ሙሽራ። ይህቺ ሴት ትክክለኛ ስሟ ጃክሊን ዋይደንስታይን ሲሆን ግን ብዙ የተለያዩ የድመት ቅጽል ስሞች አሏት። ድመቷ ሴት በመባልም ትታወቃለች። ምክንያቱም የድመት ገጽታን የሚመስል መልክ ስለያዘች ነው። ይህቺ ሴት መልኳን በ4 ሚሊዮን ዶላር ወደ አውሬነት የቀየረችና የዋይደንስታይን ሙሽራ ናት። ይህ እንደምትመለከቱት የ1970ዎቹ ፎቶዎቿ ሲሆን በዛ ሰዓት አሪፍ ኮረዳ በነበረችበት ጊዜ ያገባችው ግራ የገባው የኒውዮርክ ከተማ ወደ art ያዘነበለ ባለሀብት ሲሆን እና ይህ ሰው ሚስቱ እንደ ድመት እንድትመስልለት በጣም እንደሚፈልግ ይናገራል። ይህ ሰው ግን ህይወቱ ከጥንቁልና ጋር የተሳሰረ ነበረ። ከዛ አሳዛኝ ነገር ተፈጠረ። አንድ መጥፎ ሩሲያዊት ጠንቋይ መልኳን ወደ 21 ዓመት በመሰለች ሩሲያዊት ሞዴል በመቀየር አሳተችው። እናም ባለቤቱ የእሱን ክህደት ተመለከተች። ሆኖም ግን በጣም ስለተማጸናት ሊታረቁ ችለዋል። እና ይህ ጀግና ነኝ ባይ ሰውዬ ሚስቱ እንደ ድመት እንድትሆንለት ሲል የፈለገውን ገንዘብ ቢያስፈልግ ችግር እንደሌለው ተናግሯል። ቆዳዋን ለማስለጠጥ እና ለማሳበጥ እንዲሁም አንዳንድ መርዛማ የሆኑ ኬሚካል ውህድ በፊቷ ለማስደረግ፣ ሌላም የፕላስቲክ ቀዶ ጥገና ተስማሚ የሆኑ እቃዎችን መግዛት እና ሰውነቷን ለመለወጥ ያስፈለገውን ወጪ አወጣለሁ በማለት ተናግሯል። በዚህ ሰውዬ የተነሳ ያኔ ውብ የነበረችው ይቺ ሴት በገዛ ራሷ ለዘላለሙ እጅግ አስቀያሚና አውሬ መሰለች። እውነተኛ መልኳን ለባሏ ደስታ ስትል ሰውታዋለች። ለነገሩ እሷም ይህን በማድረጓ ደስተኛ መሆኗን ትናገራለች። አንደኛ፣ ችቦ አይሞላም ወገቧ የተባለላት ሴት። ይህቺ ሴት ፒክሲ ፎክስ ትባላለች። የ26 ዓመት ሴት ስትሆን የድሮ ምኞቷ ሞዴል መሆን ነበረ እና እሷ አንዴ እንደዚህ ትመስል ነበረ። ስዊድኖች ለነሱ ቁንጅና ብለው የሚያስቡትን እብደት እናያለን። ከዛ በፊት ግን like እና subscribe ማድረግ እንዳለባችሁ ላስታውሳችሁ። የስዊድን የቁንጅና መስፈርት በጣም በተለየ መንገድ እየተጓዘ ያለ ይመስላል። ፒክሲም በዚህ መንገድ ከሚጓዙት አንዷ ናት። ምክንያቱም የማይታሰብ እጅግ አስገራሚ ነገር ስላሰበች። ምን አሰበች ካላችሁን ወገቧን እስከ 14 ኢንች ድረስ ማቅጠን። አስቡት እንዴት የሚገርም ሀሳብ እንደሆነ። ይህን ለማሳካት ስትል ስድስት የጎድን አጥንቷን በቀዶ ጥገና አስወግደዋለች እና ይህም በማድረጓና ወገቧን በጣም በመቅጠኑ የላይኛውን የሰውነት ክፍሏን ለመሸከም አዳጋች ሆኖባታል። እንዲሁም አራት የአፍንጫ ማስተካከያ ቀዶ ጥገናዎችን አካሂዳለች። ከዚህም በተጨማሪ ሁለት ዙር የጉንጭና የአገጭ የቅርጽ ለውጥ በቀዶ ጥገና አስደርጋለች። እንደምታዩት ከንፈሯንም በማስለጠጥ በፊት ከነበራት አስተልቀዋለች። ጡቶቿንም በመጠን በጣም በማስጨመር የክብን ቅርጽ እንዲይዝ አስደርገዋለች። ይህን በማድረጓም አሁን በጣም ውብ እንደሆነች ታስባለች። ግን ይሄ እንዳሰበችው የሆነ አይመስልም። ምክንያቱም የበፊት መልኳንና የአሁን መልኳን መመልከት በቂ ይመስለኛል። ደግሞ ፈጣሪ የሰጠንን መልክ መቀበል እንዲሁም የራሳችንን ማንነት ውብ እንደሆነ ልንገነዘብ ይገባል ባይ ነኝ። ለነገሩ ውበት እንደ ተመልካቹ ነው አይደል የሚባለው? እና እውነተኛ ውበት ሊኖር የሚችለው በውስጣዊ ማንነታችን እንጂ በፕላስቲክ የቀዶ ጥገና በሚገኝ የአሻንጉሊት መልክ አይደለም ብዬ የራሴን ሀሳብ ልነግራችሁ እወዳለሁ። ከዚህ ባሻገር ይህን አደገኛ ነገር በአካላታችን የምናደርግ ከሆነ ለጤናችንና ለቆዳችን አልፎም ለውስጣዊ የሰውነት ክፍሎቻችን ጥሩም አይሆንም። ደግሞም የእሷን አስቡት፣ አጥንቶቿን አስወግደዋለች። ለመራመድ እንዴት አዳጋች እንደሚሆንባት አስቡት። ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። እና አሁን ካየናቸው አምስት ቪዲዮዎች ለእናንተ ያስገረማችሁን comment ላይ አስቀምጡልን። እንዲሁም ቪዲዮ ከተመቻችሁ like እና subscribe እንድታደርጉ ከወዲሁ የተናገርኩ። እንደምትመለከቱት ይህ አዲስ ቻናል ስለሆነ share እንዲሁም በማድረግ ለጓደኞቻችሁ አካፍሉ።